በነገራችን ላይ በጣም ታምሜ ማለት ነው። እና እሱም መዝሙር በውስጤ ይመጣና ጸልያለሁ። በውስጤ በእውነት ነው የምልህ፣ እኔ አሁን ፕሮቴስታንት ነኝ ነው የምለው። እና እሱም መዝሙር መዘመር ከዛ ተነስቼ ሊነጋጋ ስል የሚል መዝሙር አለ እንዴ ማሚ አልኳት። ከዛ እኔ እንጃ ምናምን አለች። ከዛ ሊነጋጋ ስል ብዬ ብቻ search አደረኩት ዩቲዩብ ላይ እና እሱም መዝሙር ሰማሁኝ። ከዛ ደግሞ የሆነ ወንድም አለኝ፣ ኦርቶዶክሳዊ የሆነ ወንድም አለኝ። በጣም ጸላይ ነው። ሲበላ ራሱ ቀድሶ ጸልዮ ነው የሚበላ። ሲጠጣ ራሱ ቀድሶ ጸልዮ ነው የሚጠጣ እያንዳንዱን ነገር። እና በህልሜ እሱን አየሁኝ። እሱን በዚህና በዚህ በኩል ጫካ ውስጥ የተኛው ይመስለኝና ይሄ የነብር ዘር ታውቃለህ፣ ድመት በላይ ላይ ይሮጣል እና ልጁ እንደዚህ አንቆ ነው የገደለው። በህልሜ ነው የምልክ። እና ይሄን ሁሉ አየሁኝ። እና ከዚህ በፊት ልጅ እያለሁ ባታ ማርያም ሄጄ ተድኛለሁ። ፕሮቴስታንት ከመሆኔ በፊት ማለት ነው። ድኛለሁ። Paralyze ሆኜ ባታ ቤተክርስቲያን ቤተሰቦች ይዘውኝ ሄደው ድኛለሁ። እና የባታ ዕለት 3 ነው ለካ የሚሆነው፣ በ3 ነው ባታ የምትሆነው። እና ቁጭ ብዬ እነግራችኋለሁ እንደማያውቁኝ ማለት ነው። እኔ ባታ ቤተክርስቲያን እንደዚህ ምናምን ድኛለሁኝ፣ ግን እኔ ሁሌ ማሚ ሻማ ታበራላታለች። ፕሮቴስታንት ናት ማሚ በነገራችን ላይ፣ ሻማ ታበራላታለች እና ብዬ አወራለሁ። ከዛ ዛሬ እኮ ባታ ናት አሉ። እንዴት ይሄን ታሪክ ማውራት ጀመርሽ? ዛሬ ባታ ናት አሉ። ታምሜያለሁ በጠና ማለት ነው። ከዛ አንድ ሻማ አምጡ አመጡና ሊያበሩ ሲፈልጉ ይሄ ሻማ በቁጥር የሚጻፍ አለ አይደል? በቁጥር የሚጻፍ አንድ ሻማ ናት የቀረችው መሳቢያ ውስጥ። በእውነት ነው የምላችሁ፣ ይሄ በቃ ትክክለኛ ነገር ነው የምነግራችሁ። ያመናችሁ እመኑ፣ እውነት ነው የምላችሁ። እኔ ፕሮቴስታንት ነበር። ገብታችሁ detail profile ማየት ትችላላችሁ። እና ያቺ ሻማ ስትመጣ 3 ቁጥር ናት። ኧረ የተጨፈለቀ ነው አሉ ይዞት የመጡት ማለት ይዞት የመጣ ሰው አለ። ኧረ የተጨፈለቀ ነው ሲባል ሲታይ 3 ቁጥር ነው። ገብቷል። የባታ ዕለት ደግሞ 3 ቁጥር ነው። ቀኗ ደግሞ 3 ቁጥር ነው። እኔ አላውቅም። እና ይሄ ሁሉ ሲመጣ በቃ ብዙ ሰዎች ሐኪም ቤት MRI ብሎ ስነሳ ሐኪም ቤት በሄድኩበት ሰዓት ወደሱ ሊያቀርብሽ ነው ልጄ፣ ትላልቅ ሰዎች እውነት ነው የምላችሁ። እና በቃ ይሄ ሁሉ ሲደጋገብብኝ እውነትም ያለው ኦርቶዶክስ ዘንድ እንደሆነ ስላወቅኩኝ የአሁኑ የዓመቷ ማርያም የዓመቷ ባታ ማርያም እጠመቃለሁ፣ ኦርቶዶክስ ሆናለሁ ማለት ነው። እኔ already አምኛለሁ። ደግሞ አንተ ብቻ አይደለህም፣ ሁሉም ሰው ወደ ራሱ ካየ፣ ሁሉም ሰው በራሱ ወደ ራሱ ካየ ወይም ደግሞ በአርጩሜ ስትቀጣ ይለያያል እንዲገባን ማለት ነው። እና ይሄ ልልህ ነው የገባሁት ተሙዬ።
ተሙዬ ከዚህ በላይ ደስታ ምን አለ? እና በእውነት የቤተ ክርስቲያን ልደት ወይም የቤተ ክርስቲያን ውልደት ብለን የምንለው ይሄ ነው። ደስታዋም የቤተ ክርስቲያን ይሄ ነው። ፊደል የጠራሽ እኛን የጠራን አምላክ ነው። እግዚአብሔር ምንም ካልሆነ እኔ frankly ላውራሽ፣ የእኔ ሙሉ ቤተሰቦቼ ፕሮቴስታንት ናቸው። እኔ ፕሮቴስታንት ብሆን በዚህ ሰዓት የት ቦታ ልደርስ እንደምችል አውቀዋለሁ፣ ምን ልሆን እንደምችል። Still በዚህ ሰዓት ሙሉ አጠገብሽ ሰው ላታገኝ ሁሉ ትችያለሽ። ብቻ በጣም አደገኛ እንትናቸው isolate ሁሉ ሊያደርጉሽ ይችላሉ። በህይወታችን ያልደረሰ ነገር አንቺ ጋር ሊደርስ አይችልም። በጣም ከባድ ፈተና አለብሽ። የምትወጃቸው ጓደኞች ዋጋ ሊያስከፍሉሽ ይችላሉ። በጣም ጥንቃቄ አድርጊ። ጠንካራ ሁኚ። ቦንድሽ ከእግዚአብሔር ጋር ነው። አምልጠሻል። እኛ ያመለጥነውን እኛን ያስመለጠ እግዚአብሔር ነው ያስመለጠን። እኛን በታሪክ ነው፣ እኔን እግዚአብሔር ነው ከነሱ መካከል እንዲህ አቅፎ የወሰደኝ። እኔም ልክ እንዳንቺ በህልም ነው ያየሁት። ሙሉ ቤተሰቦቼ ፕሮቴስታንት ሆነው በህልሜ ነው እግዚአብሔር ተሸክሞ ከጨለማ ማህበረሰብ ተሸክሞ ያወጣኝ። በልጅነቴ በህፃንነቴ የስለት ልጅ ነኝ። ቤተሰቦቼ ሲመነፍቁ እግዚአብሔር እኔ በስለት ስለተወለድኩ በእቅፉ ተሸክሞ ነው ከዛ መሀል ያስወጣኝ። ከዚያ በኋላ በልጅነት የጠራኝን አምላክ ነው የምትከተለው። ስትከተይ እግዚአብሔር በህይወትሽ ሁሉ በረከት ይሆናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምንም የምታጪው ነገር የለም። ህይወት፣ ሳቅ፣ even ማዘን ማልቀስ ብትፈልጊ እንኳን ስሙን እየጠራሽ የምታርፊበት ቤቱ አለ ነው። እኔ personal ስለሆኑ ነገሮች አለ የሆነ ጊዜ አወራለሁ ስለ family ጉዳይ።
ሰሙዬ እናወራለን።
ይሄ ነው። በርቺ እህታችን። እሺ።
ሰሙዬ እናወራለን።
ሁላችንም እግዚአብሔር አስፈልጎን ነው።
እናወራለን። ፊደልንም ማቃት almost ከአንድ አመት አልፎ በቃ 2 አመት ያክል አውቃታለሁ። ፊደልን ማቃት ፕሮቴስታንት ቤት ነው። በዚህ platform ነው ማቃት። ከኢትዮጵያ ውጪ ነበረች እና ፕሮቴስታንት ቤት አንዳንድ ፓስተሮች ጋር እየገባች የምትሰራው እና አብረን ቆይተናል። ፕሮቴስታንት ቤት ውስጥ በዚህ platform ነው ማቃት። ግን በጣም ነው ዘናጭ ልጅ ናት። በጣም የኔ ደግሞ በጣም supporter ኤ ነበረች ወይም የምትደግፈኝ እህቴ ነበረች። በሆኑ ሀሳቦች ከሰው ጋር ስጣላ ተሙዬ ተረጋጋ ቆይ ምናምን የምትለኝ እህቴ ነበረች እና በጣም ደስ ብሎኛል ኦርቶዶክስ ስለሆንሽ። እኔ የምወዳቸው ሰዎች አሉ። በጣም ነው እንትን የምለው። ደግሞ እግዚአብሔር አምላክ ደግሞ አሁን ከህመምሽ ላይ እግዚአብሔር አምላክ ይፈውስሽ፣ ይማርሽ። ባለቤትሽንም እግዚአብሔር አምላክ በጤና ያኑረው። በተደጋጋሚ ስለማይ እና ስት post ቱም ስለማይ live ም አብራችሁ ስገቡ አልፎ አልፎ ስለማይ ባለቤትሽንም እግዚአብሔር አምላክ በሞገሱ በጥበቡ ደብቆ ሸፍኖ ያሳድጋችሁ። በእውቀት በሞገስ እደጉ፣ በ physical ም እደጉ። እንኳንም ኦርቶዶክስ ሆንሽ። Normal ሰሙ ውስጡ ያለ ነገር ስላለ ነው። በፕሮቴስታንት ቤት ውስጥ ስትኖሪ ግፊ አለ። አንድ ወንድም አለ። ስለ ቢኒም በኋላ እናወራለን። እግዚአብሔር አምላክ ይባረክ። እንኳንም ኦርቶዶክስ ሆንሽ። እኔ ሰው ጴንጤ ከሚሆን እላለሁ። አሁን ላይ ነው የምለው። ትላንትና ግን ያ አይደለም። ስዕል አምላኪ እንዳልሆኑ በትክክል ተረዳሁኝ። ጣዖት አምላኪ እንዳልሆኑ በትክክል ተረዳሁኝ። ማርያምን እንደማያመልኩ በትክክል ተረዳሁ። የተረዳሁት አምላክ ኢየሱስ ክርስቶስን እንደሚያመልኩት ነው የተረዳሁት እና በዚሁ ነው እንትን ያልኩት ውድ ኦርቶዶክሳውያን። ነገር ግን ፍቅር መስጠት ስለሚችል ኦርቶዶክሳዊ በጣም ሁሉንም ያበረታታ ነው። በጣም ነው የምንወድሽ በሏት፣ በ comment welcome በሏት፣ እንኳን ደህና መጣሽ በሏት። ሁላችሁም እንኳን ደህና መጣሽ፣ እንኳን ወደዚች ውብ ወደ ሆነችው ሐዋርያው የመሰረታት ኢየሱስ ክርስቶስ ራሱ ወደ መሰረታት ቤተ እምነት እንኳን ደህና መጣሽ በሏት። ይሄ ነው ኦርቶዶክሳዊነት። እና አንድ መዝሙር ልጋብዝሽና ከዛ በኋላ እንዴት እንዴት ብለህ ተገኘ እኔ ቤት የሚል የቀሲስ አሸናፊን መዝሙር በጣም የምወደው መዝሙር ነው። እሱም መዝሙር ጋብዝሽና ከቢንዬ ቀጥሎ ይቅርታ እነ ስፒሮስ እነሰሙ ወደ ሌላችን ሀሳብ እንሄዳለን ማለት ነው።
እንዴት እንዴት ብለህ ተገኘ እኔ ቤት? እንዴት አልሰለቸ መተኛት ውበት? እንዴት አልሰለቸ መተኛት ውበት?
ከቤቴ
ሊገባ መምህሩ መጣ። እንዴት
እንዴት እንዴት ብለህ ተገኘ እኔ ቤት?
እንዴት
አልሰለቸ መተኛት ፊደልዬ በጣም ነው ደስ ያለኝ። በጣም እጅግ በጣም እጅግ በጣም። እኔ ደግሞ በጣም የምወደው እንኳን ደህና መጣሽ በሏት። ሁላችሁም እንኳን ደህና መጣሽ በ comment በሏት። እንኳን ደህና መጣሽ። ኦርቶዶክሳዊ የፍቅር ሰው ናቸው፣ ፍቅር ሰጪዎች ናቸው። ሁላችሁ ፍቅራችሁን ግለጡላት። ባንቺ መዳን የሚናደድ ሰይጣን ብቻ ነው። ባንቺ መዳን የሚናደድ ክፉ ያለበት ሰው ብቻ ነው፣ ወይም የክፉ አሰራር ውስጥ ያሉ ሰዎች ብቻ ናቸው። እኔ ኦርቶዶክስ ከሆንኩኝ በኋላ የሚቆጠሩት ቢያንስ አስራ ምናምን ሺህ followers ነበሩ። የሚቆጠሩት በጠቅላላ unfollow አድርገውኛል። ክብር ግን ለእግዚአብሔር ይሁን። በሰው ፊት ሞገስን ሰጥቶኝ እንዳለ ኦርቶዶክሳዊ follow አድርገውኛል። ዛሬ ከኔ ቤት ታይተሽ ብዙ ሰው unfollow ሊያደርግሽ ይችላል። ኦርቶዶክሳውያን follow አድርጓት። እንኳን እግዚአብሔር ወደዚህ ድንቅ ብርሃኑ ጠራሽ። ይህንን መዝሙር የተወደደ ቀን 2017 ለኛ ለኦርቶዶክሳውያን ድንቅ ቀን፣ በተለይ specially ለእኔ 2017 ኦርቶዶክስ ናት ስጦታ ተደርጋ ፓኬጅ ተደርጋ የተሰጠችኝ። ፓኬጅ ተደርጎ ሲሰጠኝ ገንዘብ የለበትም፣ ፍቅር ብቻ ነው።
ዝና የለበትም። ዘላለማዊ ሕይወት ነው የተሰጠኝና full package ኡ የኢትዮጵያ ኦርቶዶክስ ተዋሕዶ በ2017 ለእኔ ስጦታዬ ናት። ከእኔ ጋር አብረው እየወጡ እየዳኑ ያሉ ሰዎችን ሁሉ በህብረት የምናመልክበት ነው። ይህም መዝሙር ከዘመርን በኋላ ወደ ሌሎቹ እሄዳለሁ። አንቺም ሀሳብሽን ትሰጪያለሽ እህቴ። Follow አድርጓት። እንኳን ደህና መጣሽ በሉልኝ የተወደዳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደደ ቀን የተወደደ ዓመት
ወደ አባቴ
ፍቅር የተመለስኩ ቀለበትን የተሸለምኩበት የተወደደ
አምባር ቀለበትን የተሸለምኩበት የተወደደ ዝማሬ መላእክት ያሰማልን። ፊደልዬ welcome፣ እንኳን ደህና መጣሽ። የምንሰጥሽ ነገር ቢኖር ያው እንደ ሰው ፍቅር ብቻ ነው የምንሰጥሽ። ኦርቶዶክሳውያኖች በጣም ፍቅር ሰጪዎች ነን። Specially እኔ ያገኙኝ ወንድሞች፣ ያገኙኝ ከኔ ጋር አብረው የነበሩ ወንድሞች ሁሉ በጣም ፍቅር ነው የሰጡኝ እና ብዙዎቹ ሲሰድቡኝ፣ ብዙዎቹ ሲያንቋሽሹኝ ከጎኔ ሆነው የቆዩ በዚህ በ platform ኡ የምናውቃቸው ወጣቶች ከኔ ጋር ዋጋ ከፍለዋል። ትኖሪ አውቃለሁ የተወሰነ live ሽንም የምት post ቻቸውንም ነገሮችም እንዳየሁኝ እና በውስጥ ስልክሽን አስቀምጠሽልኝ አንድ ቀን ከወንድሞች ጋር ቃል እገባለሁ። Normal እነሱ የኔን ሀሳብ ስለሚደግፉ ስለሚያከብሩም ከወንድሞች ጋር እናገኝሻለን። እንደገና በገነት church ውስጥ እንደነበርሽ አውቃለሁ። Family ዎችሽ ፕሮቴስታንት እንደሆኑ አውቃለሁ። የኔ ቤተሰቦች አንድ ምሳሌ ልንገርሽ። የኔ ቤተሰቦች ከአያቴ ጀምሮ ፕሮቴስታንቶች ናቸው እና ጴንጤ ሆነ የተባልኩበት ዕለት ላይ እናቴ የሙሉ ጊዜ አገልጋይ ናት። መሰረተ ክርስቶስ መቂ መሰረተ ክርስቶስ ሙሉ ጊዜ አገልጋይ ናትና አንቺ እዚህ ወንጌልን ሰብኪያለሽ፣ ልጅሽ እንደዚህ ሆኗል ሲሏት normal ደም ግፊትና እንትን የለባትም፣ ወደቀች። ወድቃ ቀጥታ ወደ ሆስፒታል ነው ወሰዷት እና የነቃችው ከሆነ ጊዜ ከሆነ ቀናቶች በኋላ ነው እናቴ የነቃችው። አሁን እማላለቅሰው ጠንክሬ ስላየውኝ ነው። እና አያቴም እንደዚሁ ወንድሜ normal አንድ ወንድም ነው ያለኝ። አንድ ወንድም በአባት በኩል ብዙ ሰዎች ሊኖሩ ይችላሉ። ግን እኔ አብሮኝ ያደገው ወንድም ብዬ የምጠራው እህት ስለሌለኝ አንድ ወንድም ነው ያለኝ እና በእድሜ በ2 ዓመት ይበልጠኛል እና እሱ ወንድሜ እኔን ዞሮ ዞሮ ፍጹም ነው የጠላኝ፣ ፍጹም ነው የጠላኝ እና ፍጹም ሲጠላኝ እነዚህ ወንድሞች በጣም ነው ያበረቱኝ። እና ብዙ ሰዎች ሊሸሹሽ ይችላሉ። ስራሽ ሊሸሽሽ ይችላል። ትዳር normal ባለቤትሽ በዚህ እምነት ውስጥ እንዳለ ነው ተስፋ ማድረገው። ትዳርም ሊሸሽ ይችላል። ልጅም ቢኖር ልጅም ሊሸሽ ይችላል። ግን የማይሸሽ አለ። ገብቶሻል? የማይሸሽ አለ። ጠንካራ እንድትሆኚ በግልጽ የምነግርሽ የማይሸሽ እውነት የሆነው እግዚአብሔር ከአንቺ ጋር አብሮ ይቀጥላል። ከአንቺ ጋር አብሮ ይቀጥላል። ሁሉም ይሽሽ፣ ሁሉም ነገር ይክፋሽ፣ እግዚአብሔር ብቻ ይክፋሽ። ከእግዚአብሔር ጋር አብረሽ ጽኚ፣ በርቺ። እንኳን ደህና መጣሽ ፊደልዬ። ሀሳብ ካለሽ ሀሳብሽን ልቀበልና ወደ ሌሎች ልሂድ። መልካም።
እሺ ተሙዬ፣ ያው አንተ ጋር የገባሁት ስለምታውቀኝ ነው። ከዚህ በፊት ታውቃለህ፣ በዛኛው ቤት ታውቀኛለህ። አንተ እንዳልከው አባቶችን አልሳደብም ነበር፣ በጣም እጠነቀቅ ነበር። ምክንያቱም እንደ ቃሉ ነበረ እንትን የምለው፣ መንፈሳዊ ሕይወት ውስጥ ስገባ እንደ ቃሉ ነው የምመላለሰው። አንተም ወደዚህ እንትን ስትል ጀጅ አላረኩም። የሆነ ጊዜ ካስታወስክ ማለት ነው ስሙት ነበር የምላቸው። እና እኔ የምለው ነገር ቢኖር በቃ እግዚአብሔር አምላክ እውነተኛ መንገዱን ሲያሳይ በርህራሄ ሊያሳይህ ይችላል። በቃ እምቢ ስንለው አርጩሜም እንደሚያነሳ አይቼዋለሁ። በነገራችን ላይ የኔ የአባት ቤተሰቦቼ በጣም የቄስ የካህን ቤተሰቦች ነኝ። በአባት በኩል ካህኖች ናቸው። የቄስ እንደዚህ የቄስ ዘር የሚባል አለ፣ ካወቃችሁ በእናንተ ልታውቁ ትችላላችሁ። እና በጣም ይጸልዩልኝ ነበር፣ በጣም ይታገሉ ነበር እንድመለስ። ግን ሰምቻቸው አላውቅም።
ጆሮ አልነበረኝም። ይሄ ዓለም ያሮጠኛል ታውቃለህ። በሌላ ዓለም ነበርኩኝ፣ ሌላ ሀገር ነበርኩኝ። በቅርቡ ነው ወደ ኢትዮጵያ የተመለስኩት እና እምለው ነገር ቆማችሁ ቆም ብላችሁ ያላችሁበትን ቦታ አዩ። እኔ በርጩሜ ነው የተመለስኩት፣ ባርጩሜ ነው የተመለስኩት። ባርጩሜ ስላችሁ ይገባችኋል። ባርጩሜ ነው ወደ ቤት የተመለስኩት። ተለምኛለሁ፣ ብዙ ነገር ተጠይቄያለሁ፣ በአባት ቤተሰብ በኩል ባሉ ማለት ነው። እና እግዚአብሔር ይመስገን ምን ወደዚህ በደንብ እንዳስታውል ያደረገኝ ምንድን ነው ታውቃላችሁ? ባታ ማለት ምን ማለት እንደሆነ አላውቅም ነበረ። የዳንኩባት ቀን እንደሆነች ብቻ ነው የማውቀው፣ መክለፍቷን በመብላት ማለት ነው። እና ስጠይቅ ምን ማለት ነው ስል ወደ ቤተ መቅደስ የገባችበት ቀን ነው እና ባታ ልጆቿን አተውም የሚል መልእክት ያ ሰው ነገረኝና በቃ ቆሞ ብዬ ማሰብ ጀመርኩኝ። ያ ነው ወደ ውስጤ የመጣ ወደዚህ ወደ እውነተኛ ዓለም እንድመጣ፣ ወደ እውነተኛው ህይወት እንድመጣ የረዳኝ ማለት ነው። እኔ ማንኛውም ሰው በሃይማኖቱ ጀጅ ማድረግ ሴት ነበርኩ በቀድሞው ህይወቴ ማለት ነው። እና ብቻ የምለው እግዚአብሔር አምላክ ለዛ ያድርሰንና በሚገርማችሁ የኦፕራሲዮን ቀን የሚሆነው የባታ ዕለት ነበር የሚሆነው ዓርብ፣ አሁን የሚመጣው ዓርብ። ግን ከኦፕራሲዮን እግዚአብሔር በቃ ምንድን ነው ያልኩት? በቃ እውነት ባታ አንቺ እውነት ከሆንሽ ከዚህ እንትን ከጠበቅሽ፣ ከምላጭ ከጠበቅሽ ቤትሽ መጥቼ ምንድነው ይሄ ምንድነው የሚባለው የሚበረው ጧፍ ይዤልሽ እመጣለሁ፣ ወደ ቤትሽ እገባለሁ ብያት ነበር። እና የሚመጣው ነበረ ቀጠሮ የሚመጣው ዓርብ ነው። የዛን ቀን ግን የምሄደው ባታ ቤተክርስቲያን ነው። እግዚአብሔር ቢረዳኝ ወይ 4 ኪሎ ያለው ወይ ወደ ካራም አለ ከሩፋኤል ጋር እንትን ያለች ማለት ነው። ወደዛ ነው ሄጄ የምጠመቀው። ተጠምቄ የዛኔ መጥቼ ዳግም ደግሞ እግዚአብሔርን ከእናንተ ጋር አመሰግናለሁ። ተጠምቄ ማዕተቤን አድርጌ መስቀሌን አድርጌ የደስታዬ ቀን ስለሚሆን ከእናንተ ጋር ደስታዬን እካፈላለሁ ብዬ አስባለሁ። ውሸት ነው የምትሉ ሰዎች ውሸት አይደለም፣ እያያችሁ ነው። ውሸት አይደለም፣ ውሸት አይደለም። ማለት እኔ ላይ የደርሶ ምህረትን የሰጠ አምላክ እናንተ ላይ ምህረትን ይስጣችሁና ይድረስላችሁ ነበር። የውሸት አይደለም፣ በእውነት ነው የምላችሁ፣ የውሸት አይደለም። እና የምለው ነገር ሁላችሁም ልቦና ይስጠን፣ ለሁላችንም ድጋሚ ልቦና ይስጠን። ለዛኛው ቤትም ላሉት ለሚጠፉትም እንደዚህ እግዚአብሔር ይመልሳቸው ነው ብለው ተሙ ይሄን ነው የማስተላልፈው። አንተ ቤት እኔ እንደዚህ ገብቻ አወራለሁ ብዬ አላሰብኩም። Scroll ሳረግ ነው ያገኘሁት። በእውነት ነው የምልክ እና ይሄንን ነው ሰው የምልክ። ጨርሻለሁ ሀሳቤ።
ፊደልዬ በጣም ነው የማመሰግነው። እኔ normal ሰዎች የፈለጉትን ሊሉ ይችላሉ። እኔ ስለማቀሽ እነ ፓስተርም ስለሚያውቁ ራሳቸውን ኤርሚያስም ሁሉም ደኦል አንቺንም ማያውቅሽ የለም platform ኡ ላይ ያውቁሻል። በ gift የምታበረታቻቸው፣ በ comment የምታበረታቻቸው፣ እኛም ከሰዎች ጋር ከአንዳንድ ሰዎች ጋር እርስ በርስ እናበላላ ተዉ፣ ይሄ ነገር ተገቢ አይደለም ስትይ የቆየሽ እህታችን ነሽ። Almost ከ2 ዓመት በላይ የማቅሽ እህቴ ነሽ በዚህ platform። እና ጴንጤዎች ሆነው እንዲያውም የሆነ ጊዜ ብዙዎቹ unfollow ስላደረጉኝ አንቺ friend የነበርሽና ሳየው እንዴ ፊደል አላነሳችኝም አልኩኝ። ገብቶሻል? አንቺና ፓስተር ማን ነው ይሄ የሐዋሳው ፓስተር ሁሌ የሚከፍተው እስራኤል፣ ፓስተር እስራኤል አላነሳኝም ነበር። ከዛ በኋላ እሱ ሲያነሳኝ እንዲሳይ እሱ unfollow አድርጎኝ block አድርጎኛል። እንደገና ፈለጌ search ሳደርገው block አድርጎኛል። Unfollow አድርጎ ነው block ያደረገኝና አንቺ አላነሳሽኝም ከጴንጤ አላነሳችኝ ልጅ ፊደል ምናምን እያልኩኝ እያሰብኩ ነበረ። እንኳን ደህና መጣሽ። ኦርቶዶክሳዊነት ውስጥ ስትገቢ፣ ኦርቶዶክስ ስትሆኚ ጴንጤን እንድትሰድቢ ማንም አያበረታ። ጴንጤን ብትናገሪ ምንም ደስ አይላቸው። ከኦርቶዶክስ ግን ወደ ጴንጤ ስትሄጂ ኦርቶዶክስን የሚያንቋሽሽ የሚሰድብ ሰው ነው view የሚኖረው ደስም ደስም የሚላቸውና ተገቢ አይደለም። እኛ የገባን እውነትን ክርስቶስ ኢየሱስን እንመሰክራለን፣ እንሰብካለን። ሰው የህይወት ቃልን የዘላለም ህይወት የሆነውን የዘላለም እንጀራ የሆነውን ኢየሱስ ክርስቶስን በኦርቶዶክስ ተዋሕዶ ውስጥ እንሰብከዋለን። ኢየሱስ ክርስቶስ ይሰበካል ከነሙሉ ክብሩ ያለበት ቤት ነው እና ኢየሱስ ክርስቶስ ፈጽሞ አይሰበክም የሚባለው ውሸት፣ ስድብ ነው።
ስለዚህ ከነ ሙሉ ክብሩ ኢየሱስን እንሰብካለን። እነሱ ደግሞ እኛን ይስበኩ፣ እኛን ይስደቡ። ፍጡር ፍጡርን ነው የሚጠራው። እኛ ግን ፈጣሪያችን የሰማይና የምድሩ አምላክ ስለሆነ፣ እግዚአብሔር ስለሆነ እሱን እንሰብከዋለን። በውስጥ አወራሻለሁ። እግዚአብሔር አምላክ ይማርሽ። መጥቼ እጠይቅሻለሁ። እግዚአብሔር ቢፈቅድና ብንኖር፣ እግዚአብሔር ቢፈቅድና ብንኖር መጥቼ አገኝሻለሁ። Welcome። በድጋሚ እንኳን ደህና መጣሽ። እንኳንም ወደዚችኛዋ ድንቅ ወደ ሆነችዋ፣ ሐዋርያቶች ወደ መሰረቷት፣ በጉ ራሱ ኢየሱስ ክርስቶስ ወደ መሰረተው፣ ወደ መጀመሪያዊቷ፣ ወደ ነበረችዋ፣ ወዳለችዋ፣ በሆነ ሰዎች ምክንያት ወደማትታደሰዋ፣ ራሱ ኢየሱስ ክርስቶስ ስላጸናው ያጸናው እና የተከለው ቤተክርስቲያን በሆኑ ሰዎች ስለማይታደስ ለሚባል አምላክ አዳሽ አይፈልግም፣ ራሱ አዳሽ እንጂ። አምላክ አዳሽን ሳይሆን የሚታደስ አእምሮን ይፈልጋል። እና እየታደስን ከአምላክ ጋር አብረን ልጅ የሆንን እያመሰገንን እንቀጥላለን እንጂ እሱን ለማደስ አንሄድም። ፕሮቴስታንቲዝም ወይም ደግሞ ከዚህ ቤት የሚወጡ ሰዎች ኢየሱስ ክርስቶስን ካላደስነው ነው እያሉ የሚሄዱት። ለሚባል ሐዋርያው ራሱ በጉ ክርስቶስ ኢየሱስ ተክሎት፣ አናጺው አናጩ ኢየሱስ ክርስቶስ የተከላትን ቤተክርስቲያን ካላደስናት ስለሚሉ አትታደስም፣ ኢየሱስ አይታደስም። በዙር ኢየሱስን እናድሰው ነው የሚሉት። ኢየሱስ አይታደስም፣ ኢየሱስ ያድሳል እንጂ። እና እንኳንም ለመታደስ ወደ ክርስቶስ ኢየሱስ ተመለሽ፣ እንኳንም ከበጉ መካከል ተቀላቀልሽ እላለሁ እህቴ። አመሰግናለሁ ፊደልዬ። ካስጨነቁሽ አላቅም ቪዲዮ። እሺ።
ቪዲዮ አጠፋለሁ፣ ቁጭ ብዬ አዳምጣለሁ።
እሺ እህቴ።
እሺ፣ አመሰግናለሁ።
Welcome። እሺ እህቴ፣ አንድም ሰው አለ እዚህ ውስጥ። ቢንዬ እንኳን ደህና መጣ።
ታሙ ሰላም ለእናንተ፣ እንዴት ናችሁ?
እግዚአብሔር ይመስገን ወንድሜ። ጠፋህ እኮ አውራኝ ብዬ።
በውስጥ እኮ ጽፌልሃለሁ እኮ አልመለስክልኝም። ዛሬ ግን አሁን ጌታ ልቀበል ነው ወስኛለሁ።
Sorry በጣም። በነገራችን ላይ ብዙ ሜሴጆች ነው ያሉት። ብታየው account ውስጥ ብዙ ሜሴጆች ስላሉ እንዲህ ፊት ለፊት የመጣን ነው ማየው። Message ውስጥ እንዲህ ሲጠራቀሙ ገብቼ አላየውም። ብዙ ሰዎች ይቅርታ አድርጉልኝ በዚህ አጋጣሚ፣ message የምትጽፉ ሰዎች ብዙ ጊዜ አላየውም። አንዳንድ ወንድሞች ስጽፉ ስንጽፍልህ አትመልስም ምናምን ለምትሉ ሰዎች እና እንዴት ነው ወንድሜ?
በጣም ደህና ነኝ። ያው ተሙ በጣም አንተን ነው እንደውም ለማግኘት የምጓጓው። ምክንያቱም ያው በሰሞኑ አውርተናል እና ያው አገልግሎትህም ከዚህ በፊት ያለው ነገር አይቻለሁ እና እንዴት መግባት ሳይሆን መውጣት ነው የሚከብደው ብታይ ማለት ነው። እና በጣም አሁን ማዕበል አለ። ስልኬን አጥፍቼ ነው ያለሁት ብታይም በጣም ነው። እና የተወሰነ ትንሽ ቆይቼ ሰፈር ላይ ማስተካከላቸው ነገሮች ነበሩ። እነሱን አስተካክዬ እንዴት church መስርተህ እንዴት church ለቀህ ትወጣለህ እስከ ማለት ደርሰዋል። አሁን ቁጥር 3 ያው ሙሉ ወንጌል ነው፣ በራሴ እንትን ውስጥ በእኛ ቤት ውስጥ ነው የተመሰረተችው። እና አሁን family በሙሉ በጣም መቆሚያ መቀመጫ ሳጡኝ። ስልኬን ስዊች አድርጌ የተወሰነ ቤትም ቀይሬ ነው ያለሁት አሁን። እና በውስጥ አሁን ሳወራህ ስጽፍልህ አልመለስክልኝም። ምክንያቱም የተወሰነ ነገር እናንተን ማግኘት እፈልጋለሁ። ቤተ ክርስቲያኗ ስመለስ የምታደርገው ነገር ካደረገች በኋላ ራሴ ያውቃለሁኝ። ግን እስከዛ ድረስ ደግሞ ተሜ ምን አለ የእናንተ የወንድማዊነት ፍቅር ድጋፍ በጣም ያስፈልገኛል። አንተ ደግሞ ከዛው አገልግሎት ስለመጣ ታውቀዋለህ ነገሩ። ከዛ አንጻር በጣም እጠብቃለሁ ከአንተ። እኔ እንደውም አንተን ነው ተስፋ የማደርገው እና ስልክህ በውስጥ አስቀምጥልኝ ማለት ማማ አወራሃለሁኝ እንዴት እንዴ መሄድ እንዳለብኝ ምናምን በአካል መጥቼ ባገኘህ ደስ ይለኛል።
መልካም። አዲስ አበባ መጣህ?
አልመጣሁም። ሰሞኑ ልምጣ ወይ ልልህ አሁን የገባሁትበትም ዋና ዓላማ ለዚህ ነው።
መልካም። መዝሙር ሊያወጣ ነበረ መጀመሪያ ይሄ ልጅ ካወቃችሁት normal።
አሀ ልመስክርላቸው። ቆይ እሺ።
መስክርላቸው የተወሰነ አዲሱ ቤት ውስጥ እንደቆየ እንደዛው የተወሰነ በልና።
አዎ በነገራችን ላይ ተሜ አዎ ማለት በነገራችን ላይ ተሜ ቅድም unfollow unfollow እያልክ ነበረ። ልክ አሁን ሰሞኑ ከእናንተ ጋር ማውራት ከጀመርኩ በኋላ ፕሮቴስታንቶች እንዳለ በውስጥ ስድብ መዓት፣ ግማሹ unfollow እያደረገ ምናምን ያለበት ደረጃ ደርሰዋል። ብዙዎች አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ መታወቅ እፈልጋለሁኝ። ምክንያቱም እኔ ቀድሞ የተዋህዶ ልጅ አገልጋይ ነበርኩ። ያው በታድሶ ምክንያት ከታድሶ ወደ ፕሮቴስታንት የገባው ልጅ ነኝ። አሁን አገልግሎት ከተውኩ ያው አንድ አመቴ ነው። ፕሮቴስታንት ቤት አገልግሎት ከተውኩኝ አንድ አመቴ ነው። ምክንያቱም ኦርቶዶክስ ተዋህዶ ቤተክርስቲያን original ኡን ሙሉ በሙሉ አቅፋ የያዘች ኢየሱስን እሷ ብቻ ናት። እና ቤት ቁጭ ብዬ በማጠናበት ሰዓት፣ search በማደርግበት ሰዓት ኦርቶዶክስ እንዴት ኢየሱስን ወጥቼ ጌታን ተቀበሉ ላለሁ ብዬ ማለት ነው። እና ከፓስተሩ ጋር ተጣላው። ከዛ ሲቀጥል አንተ ችግር አለብህ፣ ጀርባ ይጠናል አሉኝ። ጀርባ የምታጠኑት ነገር የለም። እኔ ለኦርቶዶክስ ወንጌል አልሰብክም። ጌታ ሙሉ ለሙሉ የተቀበለች ናት። ጥምቀቱ፣ መስቀሉ፣ ልደቱ፣ ፋሲካው፣ ቅዳሴው፣ ማህሌቱ፣ ኪዳኑ እንዳለ እናንተ ስለማታውቁት ነው። እና እኔ እንደዚህ ውስጥ መግባት አልፈልግም ብዬ አሳወቅኩኝ እልሃለሁ። ከዛ ቤተሰብ ፕሮቴስታንት ስለሆነ በእነሱ ሊጠቀሙብኝ ፈለጉ። አሁን ቤት እያለኝ ተከራይቼ ነው የወጣሁት። ብታምኑ ባታምኑ ጌታን ነው የምላችሁ። ምክንያቱም ንዝናዜያቸው ጭቅጫቂያቸው አስጠላኝ። ያው ክርስትና መስቀል ነው ይገባኛል፣ ችግር የለውም። ግን አሁን ከወንድሞች ተሜ ከእናንተ ከእህቶች በሁለት እግር እስከምቆም ድረስ፣ ማዕበሉ ዝም እስኪል ድረስ አይዞህ ምንድነው እንድትሉኝ እፈልጋለሁ። አዲስ አበባ እመጣለሁኝ ሰሞኑ። ቀድሜ እንደውም የማገኘው አንተን ነው። በጣም ደስ ብሎኛል። አገልግሎትህ ምናምን እዛ ያለውን እዚህም ያለውን ደስ ይላል። እና 2003 ነው እኔ ጴንጤ ታድሶ የሆንኩት ማለት ነው። እዛ አዲስ አበባ በነበጋሻው እንትን ማለት ነው። ከዛ የኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያኔ ቅድስት አርሴማ ቤተክርስቲያን ናት። ማህተብ ሰታኝ አዲስ አበባ ልካኝ ልክ ስቱዲዮ ገብቼ መዝሙሩ ማስተርሱ ሊይዘው ስል ነው እነዚህ ሰዎች ያገኙኝ ማለት ነው። ከዛ ያለውበት ደረጃ ነገርኳቸው። እንደዛ እያለ ነው እና ዋዝ ጭምር ያው አሁን ተመልሰዋል አይደል? እነዝራ ልክ እንደዛ ነው። ቤት ውስጥ ተኩላዎች ነበሩ ሌሎቹ ማለት ነው። በእንደዛ እንደዛ አድርገውን ነው ወደዛ የገባ ነው። እና እግዚአብሔር ይመስገን ጠፍቼ አልቀረሁም። ያው ጊዜው ከተዋህዶ ከወጣ አሁን ስንት አመቴ ነው? 10 አመቴ ማለት ነው። 3 አመት ታድሶ 7 አመት ፕሮቴስታንትነት ማለት ነው። ግን በዛ አመት ያው ያጠፋሁትን ሁሉ ክሳለሁኝ እግዚአብሔር በሚረዳኝ መጠን church እስከሚቋቋም ድረስ። የፕሮቴስታንት church ደግሞ ያው እንደምታውቀው ነው፣ አይቸግርም። ራእይ ታይቶኛል ተብሎ አንድ 30 ቆርቆሮ መስራት ነው። ከዛ በኋላ ያለው ነገሮች እና አሁን እዛ ቤት ራሱ ችግሮች ልንገርህ። አንዱ ምንፍቅና ቴዎሎጂ ከገባሁበት አንዱ ልክ ቴዎሎጂ ገብቼ ስማር ነው የተጣላኋቸው። ምክንያቱም አስተምህሮቶቻቸው በጣም ስህተት፣ ስለ ድንግል ማርያም ያላቸው አመለካከት ስል ጥቅስ እየጠቀሱ ጠማማ ጥቅስ፣ ለምሳሌ ሉቃስ ኢሳያስ 7:14 ላይ የኢሳያስ ሚስት ነው ናት ይላሉ። ጌታ ራሱ ምልክት ይሰጣችኋል፣ ወንድ ልጅንም ትወልዳለች ስሙንም አማኑኤል ትለዋለች ያለው አሁን ለእመቤታችን ለድንግል ማርያም ነው። ይህንን ለማን ይሰጡታል መሰለ? ለኢሳያስ ሚስት ናት፣ የሁለተኛ ሚስቱ ናት ምናምን። A እና B ማብራሪያው ላይ ማለት በዛ ተጣላሁ፣ ልጆች አሏት ተባለ፣ በዛ ተጣላሁ፣ ማርያም ልጆች አሏት ተባለ፣ በዛ ተጣላሁ። ስጋው ደግሞ ጥምቀቱ ሰሞኑ መከራከሪያ አድርገውታል፣ አያምኑበትም። የጌታ እራት ብለው ያቀርባሉ፣ አያምኑበትም፣ ይበላሉ። ጥምቀት ይላሉ፣ ያስጠምቃሉ፣ አያምኑበትም። ባልተጣላው ነው ብዙ ነገር የለምና እግዚአብሔር ይመስገን። አሁን ደግሞ የተዋህዶ ልጆች በርትተዋል፣ ጠንክረዋል። አሁን ፍቅር አላቸው፣ ተያይዘውታል። በቃ ወንጌል ይሄ ነው። ወንጌል በጣም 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 እየተሰራ ነው። ደስ ብሎኛል። ከዛ አንጻር ነው አሁን ወደ ፕሮቴስታንት ውስጥ ከገባ በኋላ በእነሱ መዝሙር ልሰራ ብዬ ትንሽ እንደቀረኝ ነው እዛም ደግሞ ያቆምኩት ማለት ነው። በቃ እግዚአብሔር ረዳኝ። አሁን ላይ ይቆጨኝ ነበር እንደዛ ባረግ። ወደ ኦርቶዶክስ የሰራኋቸው መዝሙሮች ጴንጤ ከገባው በኋላ ወደዛ እየቀየርኳቸው ነበር ማለት ነው። ከዛ ሳስበው ያው እግዚአብሔር ሲረዳክ ያው አለ አይደለ በቃ እንትን እያልኩኝ እና የዛ ሰዓት ነው። ስለዚህ አሁን ደግሞ ወደ ተዋህዶ ተመልሻለሁኝ። ሰሞኑ አንተ ጋር እመጣለሁ። በውስጥ ስልክህን አስቀምጥልኝ። ሀሳብ፣ እውቀት፣ ጸሎት፣ share፣ የተለያዩ ነገሮች ድጋፍ ከአንተ እጠብቃለሁ። ከሌሎች ወንድሞችም ያው እነ ቢኒያም ሽታዬም በዋትሳፕ አውራኝ ብለውኛል። ችግር የለውም።
Yeah ቢንዬ አወራለሁ በውስጥ አባቶችን አገናኝሃለሁ። እግዚአብሔር ቢፈቅድና ብንኖር ከወንድሞች ጋር አወራለሁ። Normal ከኔ በተሻለ በጣም ማከብራቸው መወዳቸው።
ሁሌም ማወራላቸው መሳሳላቸው ልጆች አሉ እዚህ platform ላይ። እድሜያቸው በጣም ልጅ ነው፣ ግን በጣም የበሰለ ጭንቅላት ያላቸው፣ እኔ እንኳን በሆነ ነገር እንኳን እንዳልስት ነው ተሜ ይሄ ነገር guest እንኳን ገብቼ ከሌላ ሰው ጋር እንኳን ልወያይ ስል ተሙዬ ዛሬ ውጣ ከዚህ guest ጥሩ አይደለም ብለውኝ የሚያስወጡኝ ወንድሞች አሉኝ። እኔ ማላየውን የሚያዩልኝ ድንቅ ወንድሞች አሉ። እግዚአብሔር ይመስገን ደግሞ ሰዎች፣ አንዳንድ ሰዎች እንደዚሁ በውስጥ ማወራቸው ሰዎች ማገዝ በሚችሉት መልክ እንዴት ማገዝ እንዳለባቸው፣ ሰው ለመዳን እስከሆነ ድረስ የትኛውን ፊት ላይ።